እንደዚህ ሽፍታ ኃይል በክፋት የተሞላን ስብስብ ቤት ተቀምጦ እጅ አጣጥፎ ጥያቄ በመጠየቅ የኢትዮጵያን ሰላምና ዴሞክራሲ ማረጋገጥ ሚኒስትር ዴታዎች ኃይል መገንዘብ የሚገባው፣ analyze ማድረግ የሚገባው፣ ሊሰራ የሚገባው ነገሮች ከጦርነት definition፣ ከጦርነት ሂደት ጋር የሚያያዝ መሆን አለበት። በመጀመሪያ ጦርነት ምንድን ነው? ጦርነት ማለት የፖለቲካ ዓላማ ማስፈጸሚያ የመጨረሻው ጫፍ ማለት ነው። ማንኛውም ግጭት ዝም ብሎ በግልፍተኝነት የሆነ group ስለፈለገ ሳይሆን አንድ ሊያሳካ የፈለገውን ዓላማ በውይይት፣ በክርክር፣ በሐሳብ ብልጫ ማሸነፍ ሲሳነው በኃይል ያንን እሳቤ ለመጫን impose ለማድረግ የሚደረግ ነገር ነው። ጦርነቱ ዓላማ ቢስ ግብ አልባ ምናምን ሳይሆን የሆነ ጉዳይ ለማሳካት የሚሰራ ነው የሚለውን ነገር politically መገንዘብ አስፈላጊ ነው። ይህ የበላይነት፣ የገዥነት፣ የአዛዥነት፣ first class citizen የመሆን በሽታ የተጠናወተው group በፖለቲካ ክርክሩ በምርጫም ያን ማሳካት እንደማይቻል ሞክሮ አይቶታል። በዲሞክራሲያዊ መንገድ ያን ማሳካት እንደማይቻል ሞክሮ አይቶታል። አሁን ያለው አማራጭ የሚከፈለውን ዋጋ ከፍለን መግዛት፣ ማፍረስ፣ ማዘዝ አለብን የሚል ስብስብ ነው። ይህ ስብስብ ቀደም ሲል የተነሳው ሌባ ነው። አንደኛ ቅርስ ይሰርቃል፣ ሁለተኛ ታሪክ ይሰርቃል። የኢትዮጵያ ሕዝቦች ከጫፍ ጫፍ መስዋዕትነት ከፍለው ያስገኙትን የአድዋ ድል ሳይቀር ሌላው ኢትዮጵያ ውጊያ አያውቅም፣ እኔ ነኝ ተዋግቼ ከአድዋ ጋር ነፃ ያወጣሁ ብሎ ሕዝብ ያታልላል። ታሪክ ይሰርቃል፣ ቁስ ይሰርቃል። መጥፎ ነው የሌባ አመል። ከማሳ ላይ ጤፍና በቆሎ ያጭዳል። ከጓዳ ከጎተራ ብቻ አይደለም። ይህ የሌብነት መንፈስ አዲስ አይደለም። በመንግስትነት ሂደቱ፣ መንግስት በመሆን ላይ በነበረው ሂደት ሁሉ የምናውቀው የሌብነት በሽታ አሁን ባለበት ደረጃ ደግሞ ቁስን፣ ቅርስን፣ ታሪክን ወደ መስረቅ የወረደ ቢሆንም ኃይሉ በሰፋ ቁጥር፣ የማድረግ አቅሙ ባደገ ቁጥር ከእንደነዚህ አይነት እኩይ ተግባራት የሚመለስ ኃይል አይደለም። ይህን ዓላማ ለማሳካት ነው ጦርነት የሚያካሂደው። መዝረፍ ብቻ አይደለም፣ የኢትዮጵያን ሉዓላዊነት አደጋ ውስጥ ለማስገባት፣ ኢትዮጵያን ለማፍረስ፣ ኢትዮጵያን ለመከፋፈል እሱ የሚያዘው፣ እሱ እንዳሻው የሚያደርገው ኃይል ካልሆነ በስተቀረ በኢትዮጵያ ተጨባጭ ሁኔታ ውስጥ survive እንዳያደርግ ማድረግ ነው። ጦርነቱን በዚህ ደረጃ define እናደርጋለን። ይሄ ነው ወይ ያ ነው ወይ ብለን በ definition እንዳንለያይ ማለት ነው። ዋናው point ጠላት miss ያደረገውና እናንተ miss ማድረግ የሌለባችሁ ነገር የዛሬዋ ኢትዮጵያ ምንም ጦርነት ሳናደርግ ይህንን ኃይል ብንቀበለው፣ ይህን ኃይል እንዳለ ብንቀበለው፣ የአሁኗ ኢትዮጵያ የትናንትናውን TPLF ሳይሆን የዘመነውን TPLF ለመሸከም ጫንቃው አይችልም። ሶማሌን ዛሬ አጋር ነህ፣ የአጋር ሚና ተጫወት ብትለው ሊቀበል ዝግጁ አይደለም። ኦሮሞን ዓይንህን ጨፍንና ሀብትህን ልዝረፍ ብትለው ሊዘረፍ ዝግጁ አይደለም። አማራን ከሌላው ሕዝብ ነጥለህ አንተ እንደዚህ እያልክ ልታስጠቃው ብትሞክር ሊጠቃ የሚፈልግ ሕዝብ አይደለም። ሌላውም ደግሞ በዚህ 3 ዓመት ውስጥ ይብዛም ይነስም የኢትዮጵያ አንድነትና በጋራ መኖር አስፈላጊነቱ ገብቶታል፣ አይቀበልም ያን እሳቤ። The most chauvinist የሆነው ኃይል፣ አምባገነን የሆነው ኃይል ነው ለህዝቦች ስም እየሰጠ ሲከፋፈል የነበረው። ይሄን ሊቀበል የሚችል ኃይል ኢትዮጵያ ውስጥ የለም፣ ብንደራጅም ባንደራጅም። እንደ ትናንትና መጥቶ መከላከያ ሰራዊት እንዳለ ፈርሰህ ሂድና በየመንገዱ ለማኝ ሁን፣ የራሴ መከላከያ ገነባለሁ ቢል በየመንገዱ ለማኝ የሚሆን generation አሁን የለም። አሁን ማሸነፍ መሸነፍ ሳይሆን የ political እኩይ ዓላማው የሚሳካበት ጭላንጭል መንገድ እንኳን የለም። ተቀይሯል የኢትዮጵያ አውድ።
ከተቀየረው የኢትዮጵያ አውድ ጋር መቀየር የሚችል ኃይል አይደለም። ስለዚህ ጦርነት ምንድነው? የፖለቲካ ፍላጎት የመጨረሻው መጫኛ፣ የመጨረሻው ፍላጎት ማሳኪያ መንገድ ነው። Definition ኑ ነው ይሄ። የጦርነት ዓላማ ግን በጦርነት ውስጥ መኖር አይደለም። የጦርነት ዓላማ ሰላም ማምጣት ነው። የጦርነት ultimate ዓላማ ሰላም ነው። በንግግር በእጅ ያላለውን፣ በውይይት ዝም ያላለውን በኃይልም ቢሆን ዝም አሰኝተህ ሰላም ፈጥረህ በሰላም ውስጥ የምትፈልጋቸውን ትልሞች ማሳካት ነው እንጂ ሁልጊዜ በጦርነት ውስጥ የተሽከረከሩ መኖር አይደለም። ጦርነት definition ኑና ጦርነት ዓላማው መቀላቀል የለበትም። ዓላማው ሰላምን ማምጣት ነው። የጦርነት ግብ ደግሞ የጠላትን ትጥቅ ማስፈታት ነው። ትጥቅ ማለት መድፍና ታንክ ብቻ አይደለም። የፕሮፓጋንዳ ትጥቅ፣ የእኩይ ዓላማ political እሳቤ ትጥቅ፣ የሚያደራጅበት በዘር ጥላቻ የሚቀሰቅስበትን ትጥቅ ማስፈታት ማለት ነው። በነዛ ትጥቆች ተጠቅሞ ኃይል ሰብስቦ ለፖለቲካ ዓላማ ያስቀመጠውን የማፍረስ፣ የማውደም፣ የመዝረፍ ፍላጎት ማሳካት እንዳይችል ትጥቁን ማስፈታት ነው ግባችን። ሰላም ማምጣት ነው ዓላማችን። የፖለቲካ ሀሳቢያችን ደግሞ ሁሉም ኢትዮጵያዊ equal opportunity አግኝቶ በዲሞክራሲያዊ መንገድ የሚሻውን እየመረጠ የማይፈልገውን የሚጥልበት ስርዓት መፍጠር ነው። በትጥቅ ኃይል መንግስት የመፍጠር ፍላጎት ኢትዮጵያ ውስጥ ከእንግዲህ በኋላ ቦታ እንዳይኖረው ማድረግ ነው። ይህ ዓላማና ግብ እንዲሁ በከንቱ ግን የሚሆን አይደለም። ቤት ተቀምጠን መከላከያ ምን እያደረገ ነው፣ ልዩ ኃይል ምን እያደረገ ነው በማለት በመጠየቅ፣ በመክሰስ እንደዚህ ሽፍታ ኃይል በክፋት የተሞላን ስብስብ ቤት ተቀምጦ እጅ አጣጥፎ ጥያቄ በመጠየቅ የኢትዮጵያን ሰላምና ዴሞክራሲ ማረጋገጥ አይቻልም። 90 ደቂቃ ሶፋ ላይ ተቀምጠው የማንቸስተርና ቼልሲን ኳስ ጨዋታ ማየት የሚሰለቹ፣ ግብ ሲገባ ቀስቅሽኝ እያሉ ሶፋ ላይ የሚጋደሙ ሰዎች ከዓመት ዓመት የተደረገውን ውጊያ እንደ ተራ ነገር መተንተን ይፈልጋሉ። ውጊያውን መዋጋት አይደለም፣ ስለ ውጊያው መስማት ይሰለቻል። ስለ ውጊያው ማቀድ፣ ስለ ውጊያው ማልበስ፣ ስለ ውጊያው ማስታጠቅ ይሰለቻል። ተራ ነገር አይደለም። በዚያ ልክ ቆርጠን ስንዘጋጅ ብቻ ነው ይህንን ስብስብ የሚፈልገውን ነገር እንዳያሳካ ማድረግ የምንችለው። የኢትዮጵያ ሕዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። ገንዘብ በማዋጣት አረጋግጧል። በተወሰነ ደረጃ ልጆቹን በመስጠት አረጋግጧል። በሰልፍ አረጋግጧል። ግን በቂ አይደለም። በሆያ ሆዬ በጥይት የመጣን ሰው አንመልሰውም። በተደራጀ መንገድ ነው የምንመልሰው። ለምሳሌ ህዝባዊ በሀገር ደረጃ አያስፈልግም ወይ ላላችሁ ሰዎች ምን ያልተደረገ ነገር አለ? ቆየን እኮ ተነስ ታጠቅ ካልን፣ ግን ተነስ ታጠቅ ያልነው ከአንድ 3 4 ወር በፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን በአይናው ኦሮሚያ አድርጎት ሊሆን ይችላል። ጠዋት እየተወያየ ነበር። Maybe ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ የነበረን ውይይት እሱ ነው። ተወያይተን mission ወስደናል። ሁሉም ስራቸውን እየሰሩ ነው። አዝማሚያውም ጥሩ ነው ያለው። የኢትዮጵያ ሕዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያዊ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ ካለን ቴክኖሎጂ በላይ፣ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ፣ በመረጃ በከፍተኛ ደረጃ ድጋፍ ያደርጋሉ። ምንም ጥያቄ የለውም። እንቅስቃሴዎቻችን ድጋፍ ያደርጋሉ። ኢትዮጵያዊ የመጣበትን የጠላት ሁኔታ በትክክል መገንዘብ አለበት። ከመንግስት አንጻር አሁን ያለው ስጋት፣ በእናንተም ውስጥ በህዝብ ውስጥ የሚሰማው ስጋት በደንብ እንገነዘባለን። ስጋቱም ደግሞ ሚዛን የሚደፋ ስጋት ነው። ዝም ብሎ ስጋት አይደለም፣ ተገቢ ነው። ግን ያንን ስጋት የሚመጥን ስራ ካልሰራን በስተቀረ በስጋት ውስጥ ስላላችሁ ብለን ስጋቱን ብናስተጋባ ትርጉም የለውም። ስጋት የሚመጥን አደረጃጀት፣ ያን የሚመጥን ስራና የመቀልበስ ስራዎች መስራት ይጠበቅብናል። በእኛ መንገድም አመቱ ሙሉ የተጓዝነው ጉዳይ አልጋ ባልጋ እንከን አልባ ማለት አይደለም። ስህተት እያረምን ጠንካራ ጎን ደግሞ እያጠናከርን ይሄን ነው። More confidence በመከላከያ ሪፖርት እንደሰማችሁት more confidence እየመጣ ያለው፣ በእኛም እየተሰማን ያለው፣ በየጊዜው ገጥመን አይተን ታክቲኮች፣ ስልቶች፣ ትጥቆች፣ አቅሞች፣ የተኩስ አቅሞች፣ የመረጃ አቅሞች እያየን ስለመጣን ምን ማድረግ እንችላለን የሚል ነገር የተሻለ ግንዛቤ እያገኘን ስለመጣን፣ ውጊያን በሚመለከት በውጊያና በጦርነት መካከል ያለውን difference በደንብ መለየት አስፈላጊ ነው። ጦርነት ማለት ቅድም ያነሳሁትን የ political እሳቤ እንዳይከናወን ማክሸፍ ማለት ነው። ውጊያ ማለት ግን ያን ነገር ለማሳካት በቀን 10፣ 15፣ 100 ውጊያ ሊካሄድ ይችላል። ውጊያ የፖለቲካ ዓላማ ማስፈጸሚያ አይደለም፣ ጦርነት ነው የፖለቲካ ዓላማ ማስፈጸሚያ የሚሆነው። እኛ በስካሁኑ ለምሳሌ ባለፉት 3-4 ወር ገደማ ትግራይ ክልል ለቀን ከወጣን በኋላ በመቶዎች የሚቆጠሩ ውጊያዎች አካሂደናል። ጦርነት አይደለም፣ ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል፣ ይሰፋል፣ እዚህ ጋር ይቀደዳል፣ ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ ይቀደዳል፣ ይሰፋል። የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየዕለቱ የሚያጋጥሙን ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከ10 ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ TPLF እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች army ው ማለፍ ስላለበት እኛ ፈንጅ ላይ እንንከባለላለን ብለው ፈንጅ ላይ ተንከባልለው አጥርተው army አሳልፈዋል። አሁን 2 ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የእነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም ስጋቱም በኩል entertain ማድረግ የሚያስፈልገው። በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም። በዚህ በኩል እንዳልነው አውዱን ተቀይሯል። TPLF ሀሳቡን የሚቀይር ኃይል ስላልሆነ፣ dogmatic ስለሆነ፣ flexible ስላልሆነ፣ ያን thinking ኡን ይዞ መጥቶ የሆነ puppet ሰብስቦ የትናንትናውን መንገድ ማስቀጠል ይችላል የሚል እምነት በፍጹም የለንም። በፍጹም። ጦርነቱን ኢትዮጵያ ታሸንፋለች። ውጊያ ግን እዚህም እዚያም ሊበላሽ ይችላል። ውጊያ የሚበላሹበት በጣም ብዙ factor ኦች ስላሉ ውጊያ TPLF ስለሆነ ሸኔ ስለሆነ ምናምን ሳይሆን የሆነ ሽፍታም ሁለት ሰው ሶስት ሰው ሽፍታም አንድ ሆቴል ገብቶ ሽብር ሊፈጥር ይችላል። በዘላቂነት ሆቴሉን ይቆጣጠራል ወይ አይቆጣጠረውም ካልሆነ በስተቀር አንድ ክላሽ ሽጉጥ የያዘው ሰው ለ5-10 ደቂቃ ሊያውክ ይችላል። እና ውጊያ ባየን ቁጥር አጠቃላይ ጦርነቱ የተበላሸ ተስፋ የሌለው ሆኖ መቅረብ ችግር አለበት። ሁሉም ደግሞ ጠያቂ መከላከያ ምን እያደረገ ነው የሚል ጎረምሳ ለምን ሄዶ አያደርግም?
ማን ነው መከላከያ በየቦታው ለሱ ለመሞት ፈርሞለት እሱ ተቀምጦ የመከላከያን ውጊያ እንደፈለገ እንዲገመግም እንዲተነትን የፈቀደለት? ይሄ እኮ የኢትዮጵያ ጉዳይ ነው። ሌሎች ኃይሎች እኮ ሌላ ፓስፖርት ያላቸው ሰዎች እኮ ለዚህ እኩይ ዓላማ ህይወታቸውን የከፈሉ ነው፣ በእግራቸው የተጓዙ ነው። መረጃ እየሰጡ ነው፣ እያቀበሉ ነው። ኢትዮጵያዊ ይሄንን ፈረስ ይሄንን ባንዳ ብቻ ሳይሆን የሚጋልቡትን ኃይሎችን ለማስቀረት እስከ መጨረሻው የቆረጠ የወሰነ መሆን አለበት። በእያንዳንዳችን መስዋዕትነት ላይ፣ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋ ትቀጥላለች። ካልሰራን ግን ያ ሊሆን አይችልም። ከተማ ውስጥ ሆነው የ TPLF ን ፕሮፓጋንዳ ለማሰራጨትና ለማስታጠቅ አልቋል፣ ሁሉ ነገር ተጠናቋል የሚሉ ሰዎች ስህተት የለባቸውም። የነሱ አቅም አልቋል። የነሱ ተስፋ አልቋል። የኢትዮጵያ አቅምና የማድረግ አቅም ግን አልተነካም። አልቋል ሳይሆን አልተነካም። እንኳን የኢትዮጵያ አቅም እዚህ ያላችሁ ሰዎች አቅም እንኳን ተደምሮ ስራ ላይ አልዋለም። እንኳን የኢትዮጵያ አቅም አልተነካም። አቅማችን ሞክረው ሞክረው አስገድለው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ። እንዴት ነው የሚያልቀው? ተስፋ አቅማቸው እያለቀ ነው። እውነት ነው። የኢትዮጵያ አቅም ግን አልተነካም። እሱን ሰብስበን ደምረን አሁን በቅርብ ከምናያቸውም በርቀት ከምንሰጋቸውም ጠላቶች ኢትዮጵያን መታደግ ይቻላል። ለዛ የግድ ሁል ጊዜ በተመቻቸ ነገር ላይሆን ይችላል። በማይመች ጉዳይም ቢሆን ያም ማድረግ አለብን፣ ይቻላል። ይሄን ለማድረግ ክልሎች በሙሉ አቅማቸው ስራ ጀምረዋል። በመንግስት ደረጃ በፓርቲ ደረጃ እየወሰኑ፣ ሰው እየመደቡ፣ ሀብት እየወሰኑ፣ እያደራጁ ይህ ኃይል መልሶ ኢትዮጵያውያንን ባሪያ ማድረግ የለበትም የሚል ሙሉ ስምምነትና ስራም ተጀምሯል። ይሄ በየቀኑ እየተሰናሰለ ሲሄድ ያላችሁትን ሀገራዊ መልክ ይይዛል። መከላከያ አውቆ ነው የወጣው፣ አውቆ ነው የገባው። እነዚህ ተንታኞች ትናንሽ ስራ ቢሰሩ ቁም ነገር ባመጡ ነበር። ሰው እየሞተ አስክሬን እያዩ ግን አውቆ ነው የወጣው ወደሚል የከፋ ትንታኔ የሚሄዱ ኃይሎች አሉ። እንደነዚህ አይነት ነገሮች አውቀውትም ሳያውቁም የጠላትን ፍላጎት የሚያስፋፉ እንጂ ለኢትዮጵያ የሚጠቅሙ አይደሉም። አሁን እኛ የሚያስፈልገን ሰብሰብ ብሎ በጋራ መቆም ነው። ከ TPLF አንጻር በጠንካራና በደካማ ጎን መታየት አለበት። ከኛ ለምሳሌ army ወደ ኋላ ሲመለስ ከኋላ ያለው ኃይል ቁም እባክህን ምናምን በባንዲራ አምላክ ምናምን ነው የሚለው እንጂ አይገልም። አንገልም እኛ ወታደሮቻችንን አሁን ባለው ሁኔታ። በዛ side ደግሞ ወደ ኋላ ከተመለስክ አውቶማቲክ ነው ትመታለህ። ወደፊትም ይመታል፣ ከኋላም ይመታል። ምንም የሰው ህይወት ጉዳይ code of conduct የሚባል ነገር የለም፣ ethics የሚባል ነገር የለም፣ ችግር የለም። ለዓላማ ነው የምትገደለው ተብሎ ስለሚወሰድ ማለት ነው። አንድ ሁለተኛ፣ በዛ በኩል በጥላቻ አጥፋ፣ እንደ ህዝብ ዝረፍ፣ ግደል፣ ይሄ ህዝብ እያለ አንተ survive አታደርግም ተብሏል። እኛ እንደ መንግስት ተነስ እንትናና አጥፋ ልንል አንችልም። እንጠንቀቅ እያልን አይደለም፣ አንችልም። ኃላፊነት አለብን። ኃላፊነት ደግሞ ችግር አለበት። በጣም ብዙ ፍተሻ ምዘና ስለሚፈልግ በአንዳንድ ጠላት ታቅፈህም ልትቀጥል ትችላለህ። እስክታውቀው እስክታጣራው ድረስ ችግር አለ። ንጹህ ዜጎች ሳይሳቀቁ ሳይጎዱ ግን በውስጥ ያሉ አርበኞችና የጥፋት ኃይሎች ደግሞ ተለይተው የሚለው ጉዳይ በጣም የሁላችን ርብርብ ይፈልጋል። ቀላል ስራ አይደለም። ከእናንተ የሚፈለገው አንደኛ መከላከያ ማጠናከር። መከላከያ የምታጠናክሩት ለሸኔ ለ TPLF ብቻ አይደለም። መከላከያ ካልጠናከረ ብዙ ብዙ ጠላት አለ ይሄ ነገር የሚያፈርስ። አየነው፣ በጽሁፍ አየን፣ በሚዲያ ፕሮፓጋንዳ አየን፣ በመረጃ መስጠት አየን። አሁን ደግሞ ህይወትን በመክፈል አየነው። ተራ commitment አይደለም ይሄ ነገር ለማፍረስ ያለው። እና መከላከያ የምታጠናክሩት በሄዳችሁበት፣ ለምሳሌ አንዳንዶቻችሁ ማሰልጠኛ ጣቢያ ብትሰማሩ ሄዳችሁ መከላከያውን ማስተማር ሊሆን ይችላል። በየክልል ብትሰማሩ የክልል ሚሊሻዎችን ማስተማር፣ ዓላማውን ማስጨበጥ፣ አስፈላጊ ከሆነ መርቶ መሄድ ሊሆን ይችላል። ችግር የለውም። ሄዶ የሀገር ህልውና ማስጠበቅ ሊሆን ይችላል። ሶስተኛ፣ ቢሮዎቻችን አካባቢ እነሱ የሚፈልጉት ሙሉ በሙሉ ስለ ጦርነት ብቻ እያወራን ሁሉ ነገር እንዲቀር ነው። ትምህርትም እንዲቀር፣ እርሻም ሁሉ እንዲቀር ነው። ያ ደግሞ ከቀረ ጦርነቱን ብናሸንፍም በረሃብ ምክንያት እንባላለን። ስራዎቻችንን ካልሰራ መሸከም አንችልም። አሁን ያለውን ነገር ተሸክመን መሄድ ለመሸከም ስራ ያስፈልጋል። ሰሞኑን ጎንደር አካባቢ ነበርንና ይሄ የባህር ዳር ስብሰባ ጋር ተያይዞ የነገሩኝ እዛ ያሉ ሰዎች የዘንድሮውን ምርት ፈራ ነው፣ ባህላዊ እምነት ነው፣ ሊገፋን ነው መሰለን። በጣም ምርት አለ ዘንድሮ፣ አይታችሁ ከሆነ ጎጃም፣ ጎንደር ምናምን አርሲ በጣም የሚገርም ነው። እና ሊገፋን ነው። ጠላት የስንዴ ዘለላ ሲያይ በጣም ነው የሚበሳጨው። እኛ እዚህ እየሞትን እነሱ ስንዴ ያወራሉ ይላል። እኛ ግን ስንዴው ከሌለ we cannot survive። ምን እንበላለን? የሚረዳን የሚያግዘን ምናምን እኮ የለም። አብዛኛው ጠምዛዥ ነው እጅ። እና ሚኒስትሮች በአንድ በኩል በ normal 8 ሰዓታችሁ ስራዎች እንዳይበላሹ ትሰራላችሁ። ተጨማሪ 8 ሰዓት ጨምራችሁ ደግሞ እንደዚህ እንደዚህ አይነት ነገሮች ክፍተት እንዳያገኙ ትመራላችሁ። ብቃታችሁን አቅማችሁን ታወጡና ሀገራችሁን ትታደጋላችሁ። እና መከላከያ ማጠናከር፣ ማሰልጠን፣ ህዝቡ ወደዛ ጉዳይ እንዲገባ ማድረግ፣ ማስተማር፣ በሚዲያ መስራት ይጠበቅባቸዋል። አካባቢ መጠበቅ፣ የራሳችሁን office ን መጠበቅ፣ ህዝቡም አካባቢ እንዲጠብቅ ማድረግ። ብዙ ድራማዎች ስላሉ ቅድም ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው። ትናንትና የመከላከያ ደጋፊ የነበረ ኃይል TPLF እየቀረበ ሲመጣ ሬጅመንቷ እንዳትወጣ ከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ነው። ይሄ በእያንዳንዱ ተቋም ውስጥ አለ። እያንዳንዱ ministry ውስጥ፣ እያንዳንዱ ምናምን ውስጥ ጊዜ ሲመቸው የሚሰራ ኃይል አለ። እሱም በደንብ አካባቢ ማጥራት፣ አካባቢ ማለት የእናንተን ተቋም፣ ከዛ ደግሞ አልፋችሁ ህዝባችሁም አካባቢያችሁ ያለውን በሚዲያም በተቻለ መጠን እንደዚህ የተቀላቀለው ኃይል እንዲጸዳ ማድረግ ነው። ሶስተኛው ፕሮፓጋንዳ ነው። Because ፕሮፓጋንዳው አሁን ሁሉ ሰው ለምን ህዝብ አታሰልፉም? ለምን ፕሮፓጋንዳ አትሰሩም? ለምን ወጥታችሁ አትናገሩም? ለምን እና ዝም ብሎ መጠየቅ ሳይሆን ማድረግ ነው። በቃ ተደራጅታችሁ እንደዛ አይነት ስራ መስራት ነው። እነሱ ሽማግሌውም ትልቁም 62 63 ዓመት ሰው ተማርኳል ጦርነት ላይ እየተዋጋ ሚሊሻ 60 ምናምን ዓመት 10 ምናምን ዓመት ህፃን ተማርኳል። እዚህ ያለ ሰው ማንን ይጠብቃል? እየተባለ ያለው አገር መታደግ ስለሆነ ማለት ነው። እኛ ጦርነት ጥያቄ የለውም እናሸንፋለን ብለን የምናስብበት መንገድ የ political ትንታኔ፣ የስጋት ትንታኔ ብቻ ሳይሆን የወታደራዊ ሳይንስ ጥበብ ሚስጥርም ከመገንዘብ ነው። አንድ ጦርነት አሸናፊ የሚያደርጉ በጣም በርካታ ጉዳዮች አሉ። አንደኛ the moral law ይባላል። የሀገር የባንዲራ ፍቅር። ደሴን እኔ የሚያስለቅቀው ለመዝረፍ አይደለም። ወልዲያ ጋር የሚሄደው አርሶ አደር ለማጎሳቆል አይደለም። ትናንትና ማታ ኮምቦልቻ ላይ ወጣቶች በአስፓልት ላይ ሽኑ ነበር ነው ሰዎች ትናንትና። ለምን ወጣቱ ሁለተኛ ቀና እንዳይል፣ እንዳይናገር፣ እንዲፈራ የድሮ style ኣቸውን ታስታውሱ ከሆነ 83 ሌባ ነህ ብለው አደባባይ ላይ ገድለው ነበር። ታውቃላችሁ ብዙዎቻችሁ። ያን በመግደል suppress የማድረግ ታክቲካቸውን አሁን እየደገሙ ያሉት። ያባብሉሃል፣ አንተ የኛ ነህ ምናምን ምናምን ይላሉ፣ ግን በአደባባይ ይገላሉ። እኛ ግን መቀሌ ስንሄድ በአደባባይ ልንገል አንችልም። እንደምታውቁት ነው። ሞራል የ moral law የሚባል ነገር አለ። በ moral law ውስጥ ዋናው point ለሚሞትለት ዓላማ clarity ያለው ሰራዊት መያዝ ነው። ለምን ዓላማ ነው የምሞተው? ህይወት ስለሆነ የሚከፍለው። ሁለተኛው method ነው፣ ዲስፕሊን ነው። ፋብሪካ ፋብሪካ አጥንተው ትናንትና ኮምቦልቻ መጀመሪያ የተገባው ኮምቦልቻ ከተማ አይደለም፣ እስቃጥላ የሚሰራበት already ሰዎች አሉ እዛ ተዘጋጁ እና የገባውን ኃይል ቀጥታ ወስደው የአንድ ግለሰብ ኩባንያ ውስጥ ያሉ ምግቦች ምናምኖች መዝረፍ ነው። በእኛ side ግን ከመቀሌ ስንወጣ ዲፖ ያለው ነዳጅ እናውጣ አናውጣ ጭቅጭቅ ነበር። አናውጣም ህዝባችን ነው ይቅር ብለን የወሰንነው። Millions of liters የእኛን ነው ማወራችሁ። መከላከያ የነበረውን ሬሽን ይዞ ይውጣ አይውጣ፣ አይ ህዝቡ ሊራብ ስለሚችል ሬሽኑ ቢቀር ይሻላል፣ እነ ጥይት ከወጡ ምግብ ይቅር ነው ያልነው። ይሄ difference አለ። TPLF ን በሚመለከት ታክቲኩን፣ ስልቱን፣ የውጊያ ባህሪውን በሚመለከት መማር በ military science to know your enemy you must become your enemy ነው የሚለው። Enemy ን ለማወቅ ልክ እንደ enemy ክፋት የሚባል ነገር ለምሳሌ ተራራ ላይ ምንም ጦርነት ሳይኖር ዝም ብለህ መጓዝ፣ ውሃ እያለ አለመጠጣት፣ ለወታደር ውሃ የሚጠጣበትን ልክ መስጠት፣ ማሰቃየት በዛ ችግር ውስጥ endurance እንዲፈጥር ማድረግ አንዱ example ነው። ሌላም ብዙ ብዙ ነገሮች አሉ። ግን እኛ እንደ enemy ያችን መሆን የማንችልባቸው ደግሞ በጣም በርካታ የተፈጥሯዊ differences አሉ። ለምሳሌ ትግራይ ውስጥ ማንም ወታደር ቀመስ፣ ሚሊሻ ቀመስ፣ ክላሽ ያለው ማንም ሰው ሁለቴ ማሰብ አይችልም በዚህ ውጊያ ላይ። ይሄ ተፈጥሯዊ ባህሪ ነው። እነዚህን ጉዳይ መቀየር መስራት ያስፈልጋል። ከመሸነፍ መዳኛው ቁልፍ በእኛ እጅ ነው ያለው። እንዳንሸነፍ ከፈለግን ቁልፉ እኛ እጅ ነው ያለው። አንድ መሆን፣ ቀን ከሌት መስራት፣ ዋጋ ለመክፈል ዝግጁ መሆን፣ ያ ከሆነ አንሸነፍም። የምናሸንፍበት እድል ግን የምናገኘው ከጠላት ነው። እኛ ጥንካሬ ላለመሸነፍ guarantee ይሰጠናል። ለማሸነፍ ግን እድል እንፈልጋለን። በግራ በቀኝ እድል ስናገኝ እንጠቀምበታለን። የድል ቁልፍ ሚስጥር በ military science ድል ማለት መረጃ plus ፕሮፓጋንዳ ነው። መረጃ plus ፕሮፓጋንዳ ድል ነው። አሁን እኛ ጋር አንዱ የሚያዛባን በውስጥ የተሰገሰገው ኃይል text ያደርግና ጠላት እንደዚህ አይነት 10 ሺህ፣ 5 ሺህ፣ 100 ሺህ እንዲህ እያደረገ ነው ይልካል። ከአንድ source፣ ከማይታወቅ source የመጣ text the whole system ኡን ነው የሚያናጋው። መከላከያው ጋር፣ ደህንነቱ ጋር፣ ምናምኑ ጋር የማይረጭበት የለም። አዛኝ ይመስላል፣ ግን ቅቤ አንጓች ነው። Deceive እያደረገን ነው። መረጃ ስናገኝ ማን ነው source ኡ ብሎ ማጥራት፣ ከማዛባታችን በፊት ቆም ብለን ማየት ያስፈልጋል። አንዱ ችግር እሱ ነው። ሁለተኛ ፕሮፓጋንዳ በሚመለከት የሚመለከታቸው የመንግስት አካላት አዲስ አበባ ተቀምጠው የትም ተቀምጠው የጠላት አፍ ሆነው ህዝባችን ትጥቅ የሚያስፈቱ ኃይሎች ህጋዊ እርምጃ መውሰድ ያስፈልጋል። እሱን በክልሎች ተነጋግረናል። እዚህ ያላችሁም አስፈጽሙት። ይሄን አሉ እንደዚህ የነፃ ሚዲያ የነፃነት ምናምን አስመስለው የሚጫወቱ አሉ። ነፃነት በሀገር ቀልድ አይሰራም። ብዙ ድራማዎች አሉ የሚሰሩ። እሱ ላይ ትንሽ እንደተባለው ጠንከር ያለ ነገር ይወሰዳል እና ውዱ ስጦታ መረጃ ነው። አደገኛው ነገር ደግሞ መረጃ ነው። Deceive ከተደረገ እናንተ ቢያንስ በመረጃና ፕሮፓጋንዳ መሀል ያለውን ነገር በደንብ ትሰሩ ከህዝብ ጋር። አሁን ደሴ ውጊያው ሳይጀመር እዛው ያሉ ሰዎችን ጨምሮ መከላከያ ውጡ ብሏል ብሎ ይናገራሉ። ለምሳሌ እኔ ደሴ ነኝ፣ ውጡ ብሏል፣ ውጡ ብሏል፣ ውጡ ብሏል ይባላል እና 10 ሺህ 15 ሺህ ያንተ ዜጋ ነው እየሸሸ ያለው። እዚህ ውስጥ በመቶ የሚቆጠሩ ሰዎች አሉ አብሮ የሚሄዱ። አላማቸው የሚቀጥለው ከተማ የሚቀጥለው ከተማ እየገቡ ስራ ለመስራት ነው። እና የራስን ህዝብ ደግሞ አይቻልም ቆይ ስትለው የዘርም የምንም ጨዋታ ስላለበት ልክ እንደከለከልከው ነው የሚያስበው። ጥፋት እየመጣበት እንደሆነ አያስብም። ትናንት የነበረው ፈተና እሱ ነው። የኛ ህዝብ ከዲስፕሊንና ካለመደማመጥ ችግር ለጠላት በር ይከፍታል። ለምሳሌ አምስት የጁንታው ተዋጊ ኃይሎች እዛ ኮምቦልቻ ሲቪል አላቸው ሰው ሲቪል ለብሰውም ብሎ መኪና ይዘው ኮምቦልቻ ታርጋ ምናምን ደሴ ታርጋ ይዘው እየነዱ ተይዘዋል። ቱሪያ ይዘው ማለት ነው። ሊገቡ ነው እኮ እየነዱ ቀን ዜጋ መስለው። እንግዲህ አንድ color አንድ ቋንቋ ምናምን ነው። ምንም በምን ትገምታለህ? ሰው ተይዘዋል ሰዎቹ። ግን ፍላጎቶች አሉ። አዲስ አበባ ዙሪያ ፍላጎት አለ። አዲስ አበባ ውስጥ ፍላጎት አለ። ዝም ብሎ ጠሽ ጠሽ አድርጎ በቃ ደርሷል ወያኔ ነው ማሸበር ፍላጎት አለ። እናንተ የሚጠበቅባችሁ ህዝቡ ከከተማው እንዳይለቅ። እኛ መቀሌ ስንሄድ ሰው አልለቀቅም፣ እንዳለ ነው ቁጭ ያለው። ስንወጣ ጨፈረ እንጂ ከኛ ጋር ሆኖ ሳይሆን አልነካ ነውም፣ ግን እንዳለ የተቀመጠው። ብዙ መረጃ ብዙ ስራ ሰርቷል። አክቲቪስቶቻቸው ሁሉ ከተማ ውስጥ ነበሩ እና የኛም ባለበት እንዲቆይ አገሩን ለቆ የሚሄድበትም ስለሌለ እንዲቆይ ቢነገር በየሁሉ ቻናል እና ከእናንተ የሚጠበቀው እነዚህ ስጋት ኃይሎች በተቻለ መጠን ያሻቸውን ማድረግ እንዳይችሉ ማድረግ ነው። እና ከስጋት ትንተና አንጻር ወያኔ በህይወት እስካለ ድረስ ኢትዮጵያን ማቆርቆዝ፣ ማዳከም፣ መከፋፈል፣ መግዛት የሚባሉ አደገኛ ፍላጎቶች ጠፍቶበት አያውቅም። መግዛት ማለት እዚህ ጋር መቀመጥ ብቻ አይደለም። Resource የሚዘርፍበት መንገድ ካለ ብቻውን survive ማድረግ እንደማይችል ስለሚያውቅ ይሄን ደግሞ የሚያግዘው ኃይል ከመጣ የማንም ጠላት ቢሆን ችግር የለበትም። TPLF ከማንም ጋር ሊሰራ ዝግጁ ነው። እዚህ ይከፋፍላል፣ ከሌላው ኃይል ጋር ይሰራል። ስለዚህ conscious መሆን ያለብን ብዙ ሰዎች ጉዳዩን የአንድ አካባቢ አንድ ፓርቲ ምናምን የሚያደርጉ ሰዎች አሉ። አይደለም።
TPLF ሀገር ለማዳከም ለማቆርቆዝ ነው የመጣው። እዚህ ያለው team እንዳለ ቢፈርስ፣ እዚህ ያለን ሰዎች እንዳለን ብንወጣ 100% እርግጠኛ የሚነግራችሁ TPLF በትናንትናው መንገድ ኢትዮጵያ ሊያስተዳድር አይችልም። በመናገርም ፕሮጀክት በማየትም ስለ ዘረፋ ጉዳይ በመገንዘብም እንደ ባለፈው እንደፈለክ ልታታለው የምትችለው ኃይል አይደለም። ማን ያደራጀዋል፣ ማን ያዋጋዋል issue ሊሆን ይችላል። ግን በፍጹም TPLF ተመልሶ በትናንትናው መንገድ ኢትዮጵያ ሊገዛ አይችልም፣ አይችልም። ይሄን ደግሞ እነሱም ያውቃሉ። እነሱ የሚፈልጉት እንደዚህ ያሸብረው እኛ ተሸብረን ምናምን እዚህ ያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ puppet አስቀምጠው ፍላጎቶቻቸውን ማሳካትና እረፍ አታሸንፈኝም ብዬ ነበር አይደለም፣ እኛን አትችሉንም እኮ እኛ ምን እንችላለን፣ አፋችሁን ዘግታችሁ ተቀመጡ ለማለት ነው። ይሄን ነው። ይሄ ደግሞ አይቻልም። ይሄ የሚቻለው በእኛ መቃብር ላይ ነው። አይቻልም። ይሄ እንደማይቻል አታካች ስራዎች ይጠይቃል። አድካሚ ስራዎች ይጠይቃል። በጣም ብዙ መልፋት አለብን። Army ማጠናከር አለብን። እሱን አድርገን ጠላታችን አሸንፈን ኢትዮጵያ እናስቀጥላለን። በማሸነፉ ጉዳይ ምንም ብዙ ስጋት የለም። ማሸነፍ የሚያስችል ስራ ለመስራት ግን ጥረቶች ይኖርብናልና እሱም ማድረግ አለብን። TPLF ለሸኔም አይበጅም። የኦሮሞ ሕዝብ ቀንደኛ ጠላት ነው። ይሄ ያልገባቸው ጀሌዎች ሊሯሯጡ ይችላሉ። ድሮም ተሯሩጦ ከስረዋል፣ አሁንም ይከስራሉ። ሌላ ነገር የለው። Wrong ነው። Wrong ኡ ከራስ ዓላማና ጥቅም ጋር የማይሄድ ፍላጎትና አካሄድ ነው። እሱን ጊዜ ካስተማራቸው ጊዜ ያስተምራቸዋል። አብዛኛው ስራ አጥም ምናምንም ምናምንም ግን በዚህ ጊዜ ክላሽን ለመውሰድ ምናምንም ይሳተፋል በየቦታው እና ፈተናው ብዙ ነው፣ ርብርቡ ብዙ ነው። በእርግጠኝነት እኔ የማየው ግን ምንም ጥርጥር የሌለው አስተማማኝ ድል እናመጣለን። ጊዜም በሚመለከት በአንድ በኩል በፍጥነት ነገሩ አሁን መስመር ካላይዘልን እንዴት survive እናደርጋለን የሚል በጣም ከፍተኛ ችግር አለባቸው። ጊዜ በጣም ችግር አለብን የሚል ነው። ሁሉ ጊዜ የምናገኘው ነገር እሱ ነው። እየቆየ ሲሄድ ጥይቱም ለምሳሌ አሁን እኛ እየተከላከልን ዝም ብለን ባለንበት ብንቆም ለማጥቃት በሚደረግ ሙከራ ያው ጥይቱ ያልቃል። ተጨማሪ resource ከሌለ ከባድ ነው። ምግብ ብቻ ሳይሆን ማለት ነው። ሰውም እንደገለጸው ነው። በጣም በጣም ብዙ ሰው ያራገፉት ቀላል አይደለም ኪሳራውና ያ እየቆየ ሲሄድ ተጨማሪ የምታመጣው እንደዛ ጉልበት ያለው እየጠፋ በሚሄድበት ሰዓት ችግር ነው። በአንዳንድ ጉዳይ ለኛ መራዘሙ headache፣ መንግስት ነን፣ ብዙ ትልም ብዙ ፍላጎት አለን። ሳጥረን ዘግተን ስራችን መስራት እንፈልጋለን። ከዛ አንጻር they are responsible፣ ቢረዝም ብዙ ችግር የለባቸውም ከመንግስት አንጻር ስታያቸው። ከኦፕሬሽን አንጻር ግን ተሸክሞ ማቆየት እንደ ከዚህ ቀደሙ ቀላል አይደለም ለነሱ በብዙ መንገድ። ለምሳሌ ባለፈው 15 ቀን ታስታውሱ ከሆነ TPLF ሊያጠቁኝ ነው ሊያጠቁኝ ነው በሚልበት ሰዓት እኔ መቀመጫ አልነበረኝም። ከዓለም የማይደውል ሰው አልነበረም። እነሱ ገፉ ሲባል ሰላም ነው። አንድ ሰው አልደወለልኝም። ይደንቀኛል። እኔ የዓለም ሰዎች ለውሸት ለአፋቸው እንኳን የሞከረልኝ ሰው የለም። ባለፈው ግን አታጥቃ ተው de-escalate መደረግ አለበት ለሚል በጣም ችግር ነበር ፕሬዠሩ። እነሱ።